ብሩክንና ሁላቸውንም ያስደመመ ያስደነገጠ ነገር ቢኖር የሀይሚ በዚህ መልኩ ደስታዋን እየገለጸች ትገኛለች። Wow፣ የዛሬው ይለያል ማለት ነው። ሀይሚ እንግዲህ በኩሪፍቱ በደብረ ዘይት በዚህ መልኩ እየቀወጠችው ትገኛለች። እንደ ዛሬ ደስ ብሏት አያቅም የመጨረሻ ማለት ነው። እና እንግዲህ ዘናፈታ እያሉ አላዛር ደግሞ ቃሉን ፈጽሟል ማለት ነው። ባለፈው ቃል ገብቶላቸው ነበር። እንግዲህ በውቢቷ ኩሪፍቱ አላዛር በጣም እጅግ ደስ በሚል ሁኔታ አዝናንቷቸዋል። ሀይሚም እንግዲህ ደስታዋን መቆጣጠር አቅቷት ብቻዋን ለየት ብላ ሄዳ በዚህ መልኩ እየቀወጠችው ነበርና ብሩክን ያስደመመው ነገርም ይሄ ነበርና ሀይሚ እንግዲህ በጣም አምሮባታል ዛሬ ደግሞ ማለት ነው። ልዩ ሁና ነው የመጣችው። እውነት ሀይሚ ግን እኔ እንጃ ሁሉም ነገር ነው የሚያምርባት። ብቻ ፈጣሪ ከሰው ዓይን ይጠብቅሽ። ዛሬ ያሳለፉት የመዝናናት ሁኔታ እጅግ በጣም ደስ በሚል፣ አላዛርም እንግዲህ ባለፈው እነ ፍቅርንም አዝናንቷቸው ነበር፣ ፍቅርና ፋድን። ዛሬም እንግዲህ ያው የሀይሚና የብሩክ ተራ ሆኗል ማለት ነው። እንግዲህ ትንሽ አላዛር ያው ሳትነግሩኝ እንዴት ደብረ ዘይት ሄዳችሁ? እኔ ነግሬያችሁ ነበረ፣ ግን ቀን እየቀጠራችሁ ነበር በማለት ያው ትንሽ አናግሯቸዋል። ነገር ግን ቢሆንም ደስታቸው እጥፍ ጨምሯል ማለት ነው ከሚባለው በላይ። ሰላም ሰላም ቤተሰብ፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ እንግዲህ በጋቢ ሾው የነ ሀይሚ ቪዲዮ ተለቋል ማለት ነው። እና ይህን ቪዲዮ እንግዲህ ድጋሚ መሰባበር ስላለበት ሪከርዱ ሁላችሁም የጨረቃ ቤተሰቦች እየሄዳችሁ comment ጻፉ። አሪፍ አሪፍ comment ማለት ነው። የእውነቴን ነው የምላችሁና የምትችሉም share አድርጉ ማለት ነው። ስለዚህ እጅግ በጣም በሚገርም ሁኔታ ሪከርዱን ይሰብሩታል ብዬ አስባለሁ፣ ለሁለተኛ ጊዜ ማለት ነው። ባለፈው እንግዲህ አላዛር እንደተናገረው በሱ እንግዲህ የሚሸለሙ ወይም ሶስት ናቸው ብሏል እና የሚሸልማቸው ነገሮች ሶስት ናቸው። አንደኛ ሰርቲፊኬት፣ ሁለተኛ ጋቢ፣ ሶስተኛ የመዝናናት ብሏል እና እንግዲህ ካየናቸው ሁሉ እነ ሀይሚ ነው የተሸለሙት ማለት ነው ሰርቲፊኬት። ከዚያ ሲቀጥልም ጋቢም ተሸልመዋል። ይሄው ደግሞ ዛሬ እጅግ በጣም በሚገርምና በኩሪፍቱ ብሩክና ሀይሚ ደስ የሚል ጊዜ ነው ያሳለፉት። እንግዲህ ሀይሚ ትንሽ ሆጋ ስትገባ ፈርታለች። ነገር ግን ብሩክ እኔ በደንብ ስለሚይዝሽ አትፍሪ፣ እንደ ልብሽ ዋኝ፣ እኔ ይዝሽ አለው እያላትና በደንብ በደንብ አርጎ ካጠገቧ ሳይርቅ አዝናንቷታል። በሄደችበት አብሮ ማለት ነው። እና ብሩክ ይለያል እውነት እኔ እንጃ እንደ ብሩክ ያለ አፍቃሪ ስጠን ብላችሁ ጸልዩ የማዳም ቅመሙዬ ማለት ነው። እና እውነት በቃ ደስታዋን ብቻ ነው የሚፈልግና እንግዲህ ዛሬ አይታችሁታል አይደለ? በቃ ሲጫወቱ በሆ ሲዝናኑ ምን ሲሉ ካጠገቧ ነው፣ እጇን ይዞ ነው። እንደው የሆነ ነገር እንኳን አወላድፏት እንድትወድቅ ሁላ ራሱ አይፈልግም፣ ውሃ ውስጥ እየተጫወቱ ማለት ነው። እና ብቻ ሀይሚ እድለኛ ነሽ እውነት ብሩክን የመሰለም ፍቅረኛም ስላለሽ እድለኛ ነሽ ነው የምለው። አንቺም በጣም ጎበዝና ታታሪ፣ ያው ሁለታችሁ ብቻ ተገናኝታችኋል። ሁለታችሁም በጣም የምታምሩ እንቁዎች ናችሁ እና ሀይሚ ዛሬ ደስታዋን መቆጣጠር አቅቷት ብሩክም እንዲሁ እምር ብሎባት ነው የመጣ። ዛሬ ደግሞ እዩዋት እንግዲህ ማለት ነው። እነሱ ቁመው የወደ ወዳቸውን እያወሩ ለብቻቸው፣ እሷ ግን ለብቻዋ እየቀወጠችው ብሩክ ሲገረም ነበር እና አላዛርም እንዲሁ ማለት ነው። ፍጼም አብሯቸዋል። ብቻ እጅግ በጣም ደስ የሚል እንግዲህ በደብረ ዘይት በኩሪፍቱ እንግዲህ ጠዋት ላይ እንዴት ነው ግራ ተጋብታችሁ ነበር የጨረቃ ቤተሰቦች ማለት መቼ ተመልሰው ነው እንደዚህ አላዛር ሊያዝናናቸው የሚችል ብላችሁ ነበርና አላዛር ምናልባት ሂዶ ይሆናል እያልኩኝ ነበር እኔ ራሱ ማለት እና ትንሽ ፎቶ ደግሞ ዘግየት ብሎ ስለተለቀቀ ለዛም ጭምር ነው። ስለዚህ አላዛር ነው የሄደውና እንግዲህ ዛሬ እጅግ በጣም ደስ የሚል ሁኔታ አሳልፈዋል። ስለዚህ የጨረቃ ቤተሰቦች የት ናችሁ? Like አድርጉ፣ subscribe አድርጉ፣ ቤተሰብ አድርጉኝ። እኔንም እህታችሁ ነኝ ማለት ነው፣ አበረታቱኝ ማለት ነው። እንግዲህ በዚህ ቻናል ስለነ ሀይሚና ስለነ ብሩክ እንዲሁም ስለነ ሩታዬና አብርሽ እንዲሁም ሌሎቹም አሪፍ አሪፍ እና እውነተኛ እንትኖችን ቪዲዮዎችን ነው የማደርሳችሁና ስለዚህ ቪዲዮዬን like subscribe እያደረጋችሁ ጀምሩ ማለት ነው። አበረታቱ ማለት ነው። 16,000 ገብቻለሁ። በጣም አመሰግናለሁ። ጉዞ ወደ 17,000 ማለት ነው እና እግዚአብሔር ያክብርልኝ። ሀይሚ እንግዲህ ዛሬ እምር ድምቅ ብላ ነው የመጣችሁ ማለት ነው። በጣም ነው የምታምረው እውነት።
እኔ ሳያት ራሱ ማናት ሀይሚ ናት እያልኩኝ ነበርና ከዚያ ብቻዋን ለብቻዋ እየጨፈረች ምናምን ነገር እና እነሱ እየተገረሙ ነበር እውነት ለመናገር። እና ብሩክ ራሱ እየተገረመ ነበር። እና እሱ ሶስታቸው ለብቻ ነበሩ እና እሷ በጎን ነበረች እና ልትቀይር ሄዳ ምናምን መሰለኝ ቀይራ እየመጣች እና ብሩክ ደግሞ በሚገርም ሁኔታ አጫውቷታል፣ አዝናንቷታል። ማለት ውሃው ውስጥ ውሃው የነ ትልቁ ደግሞ ሻንዳው አያችሁትና በግድ ነበረ ይዟት እንትን ሲሉ የነበርና በጣም ብቻ ደስ ይላል እውነት። አሁን እስኪ ማለት ኢትዮጵያ ውስጥ በእንደዚህ አይነት መልኩ እንደዚህ የሚዝናኑ፣ እንደዚህ የሚዋደዱ፣ እንደዚህ ብዙ ይኖራሉ፣ ግን ጎልተው ያልወጡ ይኖራሉ። እና ሀይሚና ብሩክ ደግሞ እጅግ በጣም ተወዳጅ ሆነዋል አሁን ላይ ማለት ነው። ስለዚህ እኛም ፈጣሪ በመሀላችሁ ምንም አይነት ነገር እንከን እንዳይፈጠር፣ ሀይሚዬ ደግሞ ከሰው ዓይን ሁሉ እንዲጠብቅሽ የሁላችንም የሁልጊዜያችን ምኞት ነውና ዛሬ እንግዲህ እውነት በጣም እጅግ ደስ የሚል ነው ያሳለፉት በኩሪፍቱ ማለት ነው። እና እንግዲህ ሁላቸውም በጣም ያምራሉ። ሀይሚ ግን አርቲስት ነው የምትመስልና እውነት እውነቴን ነው የምላችሁ አለባበሷ ምኗ ሁሌም ነው የሚያምርባት እና ዛሬ ደግሞ አርቲስት መስላ ነው የመጣችውና እውነት ናትም እንጂ በጣም በጣም እጅግ በጣም ነው ያማረባት ማለት ነው። ሀይሚ እንግዲህ ጎማ ውስጥ ይዘው ባህሩ ላይ ሲዋኙ ማለት ነው። ብሩክ እያሳቀኝ ነበርና ሁለቴ ነው ምናምን ተገልብጧል ብሩክ ማለት ነው። እና እነ ፍፄ በደንብ እየተጫወቱ ነበር፣ ሀይሚን በደንብ እየተጫወተች ነበር። ብሩክ ደግሞ እኔ እንጃ እንዴት እንደሆነ ባላቅም ጎማው እየተገለበጠ እና እሱም አብሮ እየተገለበጠ ነበርና እነ ፍፄ በሳቅ ነው የሞቱት። ብቻ እንደው መዝናናት ስትፈልጉ እንግዲህ እንደዚህ አይነት ምርጥ የሆነች ሀገር ደብረ ዘይት እንዲሁም እነ ሐዋሳ ለምሳሌ በአረብ ሀገር የምንኖር ኢትዮጵያ ወደ ሀገራችን ስንመለስ እንዲህ እንዲህ አይነት ሀገር እየሄድን በዚያው ምርጥ የሆነ ማስታወሻ ቪዲዮ እየሰራን ብንዝናና እንዴት ደስ ይላል። እውነት ለመናገር ሀይሚ ዛሬ እጅግ በጣም ተውባ ነው የመጣችው እና ከሚባለው በላይ እውነቴን ነው የምላችሁ እና በጣም በጣም ማለት ነው። እንግዲህ ሀሰን ደግሞ አልሄደም እና ሀሰን ደግሞ እኔ ሴት ነኝ ምናምን ሲል ነበርና comment ሁላ እያነበብኩ ነበርና አልፎ አልፎ እንግዲህ ሀሰን አልሄደም፣ እኔም ብቻዬን ጥላችሁኝ የት ናችሁ ጨረቃዎች የት ናችሁ እያለ ነበርና እንግዲህ በጣም እጅግ በጣም ደምቀውና አምሮባቸው ተውበው በተለይ ሀይሚ አርቲስት ሆና ነው የመጣችው ዛሬ እውነት በጣም በጣም ማለት ነው። የኔ ውዶች ፈጣሪ ከክፉ ነገር ይጠብቃችሁ። እንግዲህ የጨረቃ ቤተሰቦች ቪዲዮንም like አድርጉ፣ የኔንም እንዲሁም ያላዛር ቤት ሄዳችሁ ባላዛር ቤት ነው የተለቀቀ ማለት ነው በመድኃኒት ቻናል። ስለዚህ አሁንም ሪካርዱን ሰብረው በቃ ይሸለማሉ ብዬ አስባለሁ ደግሞ ማለት ነው። ለአራተኛ ጊዜ ልበል ሶስት ይሄው ሶስት ተሸለሙ ማለት ነው። እና የመጀመሪያው ሰርቲፊኬት፣ ከዚያ ጋቢ፣ ከዚያ ይሄው የመዝናናት፣ የዛሬው ደግሞ ይለያል በጣም በጣም ማለት ነው። እያት ሀይሚ እንዴት እንደምታምር በስማም የእውነት ልዕልት ናት እኮ እግዚአብሔርን እኔ እየዋሸሁ አይደለም። በጣም ነው የምታምረው ሀይሚና እንግዲህ ብሩክም ሀይሚም እስኪያችሁ ደስታችሁ በቃ ባህር ላይ ራሱ ስትዋኝ ማለት ነው በደስታ ነው የሚጫወቱት ከብሩክ ጋር ማለት ነው። እና ብሩክ ደግሞ ከጎኑም አለያይትም አይታችሁ ከሆነ በየሄደችበት እየሄደ የቱም ቦታ ሲጫወቱ አብረው፣ የቱም ቦታ ሲዋኙ አብረው፣ even እንኳን ይሄ ሻንደው አካባቢ እንኳን ሲሄዱ እሱ ነበር እጇን ይዟት ሄዶ ሲያስለምዳት የነበረ እና ትንሽ ውሃ ትፈራለች መሰል ሀይሚና ብቻ ግን እኔ እንጃ በጣም ነው የሚያምሩት ሁለቱ ማለት ነው ሀይሚና ብሩክ እና ላዛርም ምርጥ ሆነው ነው የሄዱት። ግን ደግሞ እነሱ ጥንድ ስለሆኑ ነው መሰል በጣም ነው የሚያምሩት። እውነት በጣም ይለያሉ። በተለይ ሀይሚ እዩዋት እንግዲህ እና ምን ይባላል ከሰው ዓይን ያውጣሽ ነው የሚባለው። እውነቴን ነው የምላችሁ እና እኔ የምለው ነገር ቢኖር ሀይሚም ብሩክም ያሰቡት ነገር ሁሌ የምምለው ማለት ነው ያሰቡት ነገር ተሳክቶላቸው ፈጣሪ እድሜና ጤናውን ሰጥቷቸው ሁላቸውም አላማቸው ተሳክተው እንደው በአንድ ላይ የሚሆኑበት ቀን የናፈቀኝ። ሌላው ሁሉ ትርፍ ነው፣ እውነት ሌላው ሁሉ ትርፍ ነው። በአንድ ላይ ሆነው በቃ የሁለታቸውን መጨረሻ ማየት ግን በጣም ነው የምናፍቀው። የእውነቴን ነው የምላቸው። አሁን የሩታና የአብርሽ ትንሽ ነው የቀረ ማለት ያው ወደ አንድ ተጠቃለዋል ማለት ይቻላል። እና ሰርግ ነው የሚቀረው የአብርሽና የሩታ። በዚሁ አጋጣሚ አብርሽና ሩታ እንኳን ደስ አላችሁ። ዛሬ የ300,000 subscribe ዳኒና ጽጌ አክብረውላቸዋል። ሌሎች ጓደኞች ባይገኙም እጅግ በጣም ደስ ይላል። አብርሽ ጎበዝ ነው የእውነት በጣም ጎበዝ የስራ ሰው ማለት ነው፣ የተግባር ሰው ማለት ነው። አብርሽ በዝምታ ስራውን ብቻ የሚያስተናግድ ጎበዝ። እንግዲህ የሩታዬም እጅ አለበት። ሩታም እንግዲህ የሚዲያው ድምቀት ሚዲያውን በአንድ እግሩ የምታቆመው ይሄው 300,000 ገቡ ማለት ነው። እና እንኳን ደስ አላችሁ አብርሽና ሩታ ማለት ነው። እና ሀይሚዬም እንግዲህ ጉዞ እያሉ ነው። ሀይሚ ወደ 150፣ ብሩክ ወደ 200,000 እየተጠጉ ነው። ስለዚህ እነሱንም ደግሞ አበረታቷቸው። በተለይ ደህና subscribe ያላችሁ share አድርጉላቸው። እኔ share አደርግላችኋለሁ ማለት ነው። እና ሁሌም ባይሆን አንዳንዴ share አደርግላችኋለሁ። ግን የኔ ቻናሉ ያው ጀማሪ ስለሆነ ለዩቱብ ሊደርስም ላይደርስም ይችላል። ደህና ሰው share ሲያደርግላቸው ግን በጣም ባንዴ ነው የሚያድጉትና ብቻ ያድጋሉ ብዬ አስባለሁ። እንግዲህ ሀይሚዬ ወደ 150,000፣ ብሩክ ወደ 200,000፣ 200,000 ሲገባ ደግሞ ብሩክ እስኪ ምን ያደርግላት? ቀለበት ይሰርላት። ብሩክ 200,000 ሲገባ ቀለበት፣ ትክክለኛውን ቀለበት በእኛ ፊት ይሰርላት። እኔ እያየው ነበረ። እውነት ይሄ ምኞቴ ነው። በቃ አስረዋል በውስጥ ግን ለእኛ ማለት ተመልካች እስኪ ልባችን እረፍ ይበል፣ እንቅልፋችንን ተኛ ማለት ነው። እንዴ እንቅልፍ እኮ አጣን በእነሱ ፍቅር፣ እኛ እኮ ጨለልን። በቃ በጣም ነው የማመሰግነው።